ለክርስቶስ መበቀልህን ካላመንክ፣ ለክርስትና እንደተበቀልክ ካላመንክ፣ አንተ ማማዬ ጵላዲዮስ ቃል ስጋ ሆነ ወንጌል አሰብኩም social media ላይ ለማን ነው የምሰብኩት? እናያለን። ወንጌል አትሰብኩም in a sense እናጠፋችኋለን አይደለም። የሚሰማ ጆሮ ይኖራል። የሚያዳምጣችሁ ግን አንድ ሰው አታገኙ። አዎ፣ ፕሮጀክት አድርገን ጨርሰናል። የሰሙትን ወንጌል በእናንተ ስነ ምግባር እንመዝናለን። ቅስቀሳ የምታደርጉበትን የማርቆስ፣ የዮሐንስ ወንጌል፣ የኢሳያስ ወንጌል በእናንተ test እናደርጋለን። የማትኖሩትን ክርስትና እንደምሰብኩ፣ ጨካኝ ነፍሰ ገዳይ እንደሆናችሁ፣ ሴቶኞችን ምርኮኛችሁ አድርጋችሁ እንደተቀመጣችሁ፣ የሴት ምርኮ እንዳላችሁ፣ ክርስቶስ በደሙ በፍቅሩ መስቀል ላይ በከፈለው ዋጋ ያከበራቸውን ሴቶች ባሪያ እንዳደረጋችሁ፣ ዛሬም ሴቶች በብሉይ ኪዳን የማይቆጠሩ፣ ቦታ የማይሰጣቸው እንደሆኑ እንናገርባችኋለን። እንዲህ ግብረ ሰዶም ትሆኑ እንደሆነ እናያለን። እንግዲህ መጨረሻችሁ የቂጥ ፍንከት እንድታይ ነው ማድረግ ብያለሁ። ፎ መጨረሻ በቃ ወንድ ባገኖበሰ ቁጥር ካሜራህን ደቅነህ መጨረሻ ላይ መተህ ሰባት የቂጥ ፍንክቶች አሉኝ ትላታለህ። ገና ምን አይተህ ሞታቸውን የሞተላቸው ክርስቶስ እያለ አንተ በማህፀናቸው ታስፈራራችኋለህ። አታፍርም? ከዛ ደግሞ እስልምና ገዳይ ነው፣ ሙስሊሞች ገዳይ ናቸው፣ ኡስታዝ ላይ እንደዚህ አድርጎ ኡስታዝ ላይ፣ ኧረ እባክህ ቀልደኛ፣ አጀንዳ ቀይረህ ሞተሃል።
ለዚህ ማውራትም ያለብን እኛ አንተ መቼ አመንክበትና ነው? መጀመሪያ በዚህ አንቀጽ ታምንበታለህ አንተ መጀመሪያ ሌላው እንኳን ተው።
አያችሁ፣ አጀንዳ ቀይሮ ምንም እንዳልተፈጠረ ስርስ ብለህ ገና ምን አይተህ ሸበላው ገና ምን አይተህ የቂጥ ፍንክት መጨረሻ የቂጥ ፍንክት 10 አለኝ ነው የሚሆነው። እንዲህ በቀላሉ የጨበጥከው ቦምብ እጅ ላይ ነው የፈነዳብህ። እሙሙ የሚባል ነገር እንድትጠላ አደርጋለሁ። እፎይ ሺህ ዓመታቶች ቢያልፉ ልሳኔ ቢዘጋ እኔ ብሞት ተተኪ ተክቼ ነው የምሞተው። አንድ ሴት አታሳቅቅም አንተ። አንድ ሴት ብትፈልግ ክርስቲያን ትሁን፣ ብትፈልግ pagan ትሁን፣ ብትፈልግ ዋቄ እንደፈለገች ትሁን። አንተ ግን በማህፀኗ ታስፈራራትም። ጀግና በሚወልድ ማህፀን ክርስቶስ ባከበራት አንተ አታሸማቀቃትም። በገዛ አካሏ ትቀልዳለህ እንዴ? ዛሬ ለምን ስለ ኡስታዞች ስለ ትናንትና ስለ ውሸት አወራ፣ ጠዋት ሄድ ሄድ አልኩበት፣ አሁን ኮምሽሽ አለ። አያችሁ፣ ማታ block አድርጎኝ ነበር። የማወራውን ነገር ለመከታተል ጠዋት ይፈታኛል። ደደብ ነይ ማሬ፣ የኔ ከርታታ፣ መቼስ መሄጃ የለሽ። አንቺ ራሱ አሪዎስ ሆነሻል በሄድሽበት እትዬ አሪዎስ። እግዚአብሔርን እኔ እውነቴን ነው የምላችሁ ለሴት እኔ እንደ ኩሩ ሴት፣ እንደ ጠንካራ ሴት መሲ ሙስሊሟ መሲ ሐዋርያዊ እንዴት እንደምኮራባት ታውቃላችሁ። አንድ ጊዜ ሙስሊሞች በከፊል ይሰድቧታል። እፎ ይታሰር ስትባል እኮ ለምንድነው ይታሰር ያለች ሴትዮ ናት እኮ መሲ። በእውነት ሊዱ መሲን ብታውቂያት እኔ መሲ በጣም በጣም ነው የምኮራባት።
መሲ ሰለምቴዋን ነው።
መሲ መሲ ሰለምቴ ናት እኮ መሰለኝ። ኧረ መሲ ሰለምቴ አይደለች።
ሙስሊም ናት አሁን አይደል? ቢጫ profile እንደዛ ነገር ነው profile ኡ።
መሲ ሐዋርያዊ።
አሁን okay እኮ okay አወኳት።
ብትሰደብ ብታዋርዳት ምን ብታያት በሃይማኖቷ የማትደራደርም በአቋሟ የማትደራደርም። እኔ እንዴት እንደምኮራባት ማንንም ነው የማሰማው። አንዳንዴ ከሁሉም ሙስሊም የተለየ ሀሳብ ይዛ ትመጣለች። በአቋም ደረጃ መጅሊስ በዩ ምንም በዩ ምንም በዩ በቃ የራሱ ሀሳብ አላት። እርግጥ አድርጓት ዛሬ ደግሞ ተነሳብሽ ብለዋት መስሚዋ ጥጥ ነው። ቤቷን ትከፍትልሽና ኢየሱስ ክርስቶስ አምላክ አይደለም ትላለች።
ሙስሊም ዘፈን ሁላ ወጥቶባታል። የስድብ ዘፈን በመልኳ ያላግጣሉ፣ በፊቷ አሰማም። እኔ ለሴቶች ሴቶች ማለት ነው የወንድ ምርኮኛ እንዳትሆኑ፣ የማህበረሰብ ምርኮኛ እንዳትሆኑ። ብቸኛ ምርኮኛ የምትሆኑት ነፍሳችሁ በእጁ ሊሆን ጌታ ነው። በቃ እንደየ ሃይማኖታችሁ ክርስቲያን ከሆናችሁ ለክርስቶስ ኢየሱስ፣ ሙስሊም ከሆናችሁ ለአላህ፣ ዋቂፈናም ከሆናችሁ እንደዛው። ሰው ሴትን ልጅ ዓለም ራሱ ነው የምጨቁናት። ዓለም in sense በቃ ይሄ ዓለም ማነው በማህፀንሽ የሚያስፈራራሽ? አስፈላጊ ከሆነ ራቁታችንን እንሄዳለን እንጂ በማህፀናችን ማንም ሰው አያስፈራራንም። ነጮቹ እየሄዱ አይደል እንዴ ራቁታቸውን? ማህፀናችሁን ይዞ እሙሙሽን ይዣለሁ ባሪያዬ ትሆኛለሽ ከአዳሜ ሙቀው በሉት። ሙቀው አለችን እኮ አዲስ አለም ብለው ብታይ የሆነ group ደብቀው አስካስገብቶኝ አልቅሰው ሊሞቱ። አረ ልጅቷ ልምድ አላት ደንገጥም አላለች። ሁሁሁ ጭራሽ ተነቃቅታ መጣች ይላሉ። ወሬ ሰብስቤልሽ ለሆነ ሰው ላቃጥር ሲሄድልሽ አባረውኛል። አንቺን ከዚህ እንዳባረሩሽ ከዛ ተባረር ያለው ከዛም እንዴ ለምን አባረራችሁኝ ስለው አይ ደብቄ ነበር ያስገባሁሽ የሆነ ሰው አለ አያወራም። እኔ በድምፄ እንዳይለዩኝ ነው። ማን ነው ሲሉ ጠረጠረው መሰለኝና በቃ እኔ ፈርቻ አባረርኩሽ ያለኝ ማትረባ ሰውዬ ነበር። እያንዳንዱን ወሬ አቀብልኝ ብዬ ትቼው ወጣሁ ማለት ነው። እና እኔ ሊዱ ከውስጤ የማይጠፋው የዛን ቀን አረ ልጅቷ አይኗን በጨው አጥባ መታ ቁጭ ብላላችኋለች አሉ። ምን እንድትሆን ጠብቀው ነበር? እንደው ሊዱ እንደው በእውነት ነው የምልሽ፣ እንደው በሞተልሽ አምላክ ምን እንድትሆን ጠብቀው ነበረ? ከአእምሮዬ ነው የማይጠፋው ይሄ።
እንትን ጳላዲዮስ እና እሱ እያወሩ እያለ መጀመሪያ አልሰማሽም ነበር? በውስጥ ታናግሩናላችሁ፣ ከዛ ከቲክታክ ትጠፋላችሁ ከማህበር፣ ያለበለዚያ ሌላ እንትን ታመጣላችሁ፣ ሌላ account ከፍታችሁ በአዲስ account መታችሁ የስነ ስርዓታችሁን ይዛችሁ ምናምን ነገር ብሎ ነበረ። እንደዛ ነው።
አስቢው እንዴት አይነት የሴት እረኛ እንደሆኑ፣ የማህፀን ኮማንደሮች እንደሆኑ ብቻ ተመልከችልኝ። እኔ ክርስቲያን ሆናችሁ ለፍቅረኛችሁ ለጓደኛችሁ ሚስጥርም ምንም ተናግራችሁ ክርስቶስና ቤተ ክርስቲያንን ተገዙ። በክርስቶስ እምነት ይኑራችሁ። ማህፀናችሁ ቢወጣ ይሄው ወጥቶ አይታችኋል። ምንም አዲስ ነገር የለውም። የሰው ግን ገንዘባችሁን ጊዜያቸውን እንዴት እንደሚሰቀቁ አስበሽዋል ሊዲያ? እነዚህ ጵላዲዮስ የጠራቸው እናንተ ጋር ማለን ሻሃዳ ያልያዛችሁ ሙስሊሞች ጠብቁ እናውቃለን እንደምታደርጉ ያላችሁ ሴቶች እንቅልፍ የሚተኙ ይመስልሻል? የሚበሉ ይመስልሻል?
አረ የተመለሱ ሁለት ሴቶች አሉ ተብሎ እኛም ሳንልክ ምንም inbox አውርተን ሳናውቀው እንቅልፍ አጥተን አይደል? አንቺ ደግሞ እንኳን አይደለም ሰለምት የሆነው ጌታ።
እኔ ይርም የሚለው ክርስቲያናችሁን ራሱ ክርስቲያኖቹን ሰለምቶቹን እኮ አይደለም ራሳቸው ክርስቲያኖቹን ጵላዲዮስ ሲያስፈራራቸው ዋ አርፋችሁ ተቀመጡ ማማዬ እውቀት ሳይኖራችሁ ንጽጽር እንደተደረጉ አለች። ቤት ከፍታ ይኸውልሽ እንትናቸው እኮ እንዳይጎዳ እኮ ነው፣ gift ኣቸው እንዳይጎዳ፣ ቲፎዛቸው እንዳይጎዳ፣ people ኡ እንዳይከፋፈል። በእውቀት ደረጃ እኮ የማማየን እውቀት እኮ ሁላችንም እናውቃለን። ማማየን ሂዱና እስኪ ስለ ነገረ ክርስቶስ ጠይቋት፣ ስለ ጥምቀት ጠይቋት እስኪ። ማማየን አታውቅም እኮ እንዴ፣ የጋዲሳ ተማሪ እኮ ናት። እንዲህ ለምንድን ነው እንደው ውስጥ አዋቂ እንደሆነ እንዲታወቅብን የምታደርጉት? አንድ ግላዊ ጥያቄ ያለው ሰው ሄዶ ማማዬም ጠይቃት ወንድሞች ይመልሱ ብላ የምታባረር ሰው ናት። ምክንያቱም ሙሉ ቀን ሀዲስ ላይ ነው ተደፍታ የምትውለው። የራሱ አሮባት የትዬ አስካሉን ሽንኩርት ከተፈች አሉ። ከዛ ደግሞ እሷም ሄዳ እህቶቿን ልታሸማቅቅ እውቀት የላችሁም፣ ቤት አትክፈቱ፣ እንዲህ አታርጉ፣ እንትና ጋር አትግቡ ልትል ትፈልጋለች። በቆልት የሴት በቆልት። እኔ አንቺ ላይ መሄድ የማልፈልገው ካለሽበት ሁኔታ አንጻር ነው ማማዬ። እንግዲህ እስካሁን አይተሻል፣ ስምሽን አላለም። እንደው ያለሽበትን ሁኔታ ስለማቅ ነው እንደዚህ መሄድ አልፈልግም። የሆነ ቀን ግን እሰርብሻለሁ። ቆይ ጠብቂኝ።
እንዴ አርሴማን ብለሽ መለሽ እኮ መጥተው በውስጥ ካላናገሩኝ። አቤት ኢየሱስ ክርስቶስ ግን፣ አቤት ሰማይና ምድር የፈጠርክ እግዚአብሔር ግን በእውነት ዙፋንህ በእውነት ጥልቅና ሰፊ ነው። ዛሬ መጥተው ካላናገሩኝ አለች፣ ነገ አርሴማን ራሴ page ላይ ለቀዋለሁ አለች። የራቁት ቪዲዮ ምን ብለው ሄደው የሚያናግሯት? እሙሟችን ተይዞብን ነው፣ ታስለቅቂልናለሽ ወይ? ክርስትና አንሳደብም፣ እንጠፋለን፣ ስላሴንም አንጠይቅም፣ ከዛ እንጣመቃለን። አሬ ስላሴ ልጅነት በማህፀን አይገኝም፣ ያሳፍራል። አርሴማን ብላይ ማለች ሰው ናት። እሙሙ እንደምትለቅ ደግሞ ምን ትላለች? ጫና ሲበዛባት ወንድሞችን አትልቀቁ ብዬ ለምኜ ጠይቂያቸው ነበር ደውዬ ትላለች። ፈንገስ እንዴ! ስለዚህ እሙሟችሁ የተያዘባችሁ ሴቶች፣ በተለይ ጵላዲዮስ የሚያስፈራራችሁ ሴቶች እሙሙ ቢለቀቅ አይታችኋል ውጤቱን። Famous ና ዝነኛ ታዋቂ ነው የምትሆኑት። እሙሙ ዓለም ላይ እንደ እሙሙ ተፈላጊ ነገር diamond ነው። በቃ የታይ ምን ችግር አለው? የታይ እንዴ የነ እፎ፣ የነ ማማጌ፣ የነ ጵላዲዮስ፣ የነ ቃል ስጋ ምርኮኛ ሆናችሁ ወንድ ከምትካድሙ ኢየሱስ ክርስቶስ ኃጢአታችሁን ሰርዮላችሁ የወንድ ምርኮኛ እንዳትሆኑ። ይታይ ነጻ ውጡ ከባርነት፣ ከኃጢአት ምርኮ ውጡ። ማማከር ከፈለጋችሁ፣ መጠየቅ ከፈለጋችሁ እኛ ማናገር እንዳለባችሁ ነግረናችኋል። ምን ማድረግ እንዳለባችሁ ተነግራችኋል። ቪዲዮ እናስጠፋለን ብለን ቃል አንገባም። ቪዲዮ አይጠፋም። ቪዲዮ እንደማይጠፋ የአዲስን አይታችሁ መማር ትችላላችሁ። ቪዲዮ እዛ ቁጭ ብሎ ምንም እንደማይጠቅመው እንዲያውቅ ነው የምናደርገው። ቀላል አይደለም እንደዚህ እንዴ። ሃይማኖትን ተገን አድርገው ወንበዴ። ይሄ እኮ ሴትን እኮ ባርነት እኮ መግዛት ነው። ለምንድን ነው እፎይ ዛሬ ስለ አላህ የምታወራው? አንተ ማን ነህ? አንተ ምንድን ነህ ስትባል መዝሙርን መለመኛ እኮ ነው። እፎይ እኮ መዝሙር የሚከፍተው እኮ 3 ሰዓት እኮ መለመኛ እኮ ነው። ስለ እንተ ማርያም የህዝብ ቅምጥ አይደለ? ስለ መድኃኔዓለም ከማለት እኮ አይለይም የእፎይ መዝሙር ከፈታ። ሆዱ ሲሞላ ደግሞ በትምክህት ሴቶች ላይ ወንዶች ላይ ይዝታል። ቀን ሰራተኛ እያለ ይሳደባል። እሱ የህዝብ ቅምጥ ሆኖ አንቺ አረብ ሀገር ሴት ያልተማርሽ ይላል። እንዲህ በደሞዝ ትበልጣለች። አንተ ቅምጥ ነህ፣ ካኮረፉ የምትበላ የለህም። እሷ ግን 40,000፣ 60,000፣ 30,000ዋን ቁርጥም አድርጋ ትበላለች። አራት ነጥብ። ነፃ ውጡ ሴቶች። እንደ እንትና ይሰደባለሁ፣ እንደ እንትና ያዋርደኛል፣ እንደ እንትና ይዝትብኛል ብለሽ ክርስቶስ ነፃ ያወጣሽን የወንድ ምርኮኛ ትሆናላችሁ፣ የወንድ ባሪያ ትሆናላችሁ። Shame on you። እንዲህ ወንጌል መማር ከፈለጋችሁ ሂዱ፣ አባቶቻችሁ ጋር ተማሩ፣ ወንድሞቻችሁ ጋር ሂዱ። ሌላ ወንድሞች አሏችሁ እኮ። 1 ሚሊዮን follower ስለሌላቸው፣ 700,000 follower ለምን 300 follower አይኖራቸውም? ክብራችሁን የሚጠብቁላችሁ ልጆቼ፣ እህቶቼ፣ ወንድሞቼ የምትባባሉበት ቦታ ሄዳችሁ ተማሩ። እሙሟችሁ ግን ቢለቀቅ ልቀቁት በሉት። እንዴት እንደምናንገበግብ አይታችኋል። ፔንኪለርዬ በቃ እሺ፣ መቼስ ምንም ጠይቀሽኝ አታውቂም። አይ እኔ እኮ እንደው እሺ፣ ይኸውልሽ አነሳሁልሽ። እንደው ምን ትጠቀሚያለሽ ነገ ብትመጪ? እኔ ምንም ጥያቄ ጠይቀኝ የማያውቁ ሰዎች ጠይቁኝ እምቢ ማለት አልችልም። እኔ ራሱ ተበላሽቻለሁ። Motivational ያስፈልገኛል። እንዴት የሚያበሳጭ ነገር ነው። በገዛ ቤቴ ምን አገባሽ ማለት እንዴት ያቅተኛል ወገን? አላነሳም ማለት እንዴት ያቅተኛል ወገን? ወይኔ ዘንድሮ ግን የምር የሆነ ነገር ጠይቀኝ የማያውቅ ሰው መቶች ጠይቀኝ በጣም shame ነው የሚይዘኝ። እንግዲህ ቁልጭ ቁልጭ በሉ ባዶ keyboard ላይ።
እና ሴቶችዬ በእውነት በፍቅር ህይወታችሁም ይሁን ማህበረሰቡም ይሁን ሚዲያን ግን ተጠንቀቁት። ሚዲያ ማለት እሳት ነው። ኤርታሌ በሉት ያነዳችኋል። ማንም አያድናችሁም ከሚዲያ። አንተ ደነዝ ምንድን ነው የምትሰድባት ልጅቷን? አፈር አባ ብላ ናውጣ፣ አሽቄ ያለቅላቂ ናውጣ። ቤት የሚመጣ ሰው አትሳደቡ ብዬ አልተናገርኩም እንዴ? እኔ በጣም የሚገርመኝ ስድባቸው ልንገራችሁ። አንቺ ብሎ ክርስቲያን፣ አንቺ ብሎ ክርስቲያን፣ አንተ ምንድን ነህ? እጢያም አንዴ የክርስትና መመዘኛው ማሽቃበጥና መራገም ሆነ እንዴ? አረ እንደው እግዚአብሔር ይገስጻችሁ። ምን አይነት ጉድ ውስጥ ነው የገባ ነው? ወንጌልም ክርስቶስም አልገባችሁም። አንተ ቁጭ ብለህ ቁልጭ ቁልጭ እያልክ እሷ join ስትል ገና የስም ክርስቲያን ትላታለህ። አንተ ምንድን ነህ? አንተ ሞርሞን ነህ? አባ ጨጓሬ። ቤት የሚመጣ ሰው አንድ ሰው mention አድርጎ እንዳይሳደብ። ግርም እኮ ነው የሚለኝ። ሂድና tap tap አድርግ እዛ የሙሙ ንጉስ እዛ የህዝብ ቀመጥ አባትህ ጋር እንዴ ለቀመጥ አባታችሁ ብላችሁ ሴቶችን mention እያደረጋችሁ እንዳትሳደቡ ነው ቤት። ፔንኪለር ደሞዝ አለሽ፣ ደሞዝ አንቺ ደሞዝተኛ ነሽ። ቅምጥ ደሞዝተኛ ነሽ። ኮራ በይ። እኔ ከቅምጥ ጋር ልነጋገር ማለት ልመዱ። በተለይ የህዝብ ቅምጥ ህዝብ ያስቀመጠው ጋደም ይሄ ስለ ሃይማኖት አይደለም እኔ የማወራው፣ አስተዳዳሪ ነኝ። አሁን እንደዚህ ኮራ በይ መነጽርሽን አድርገሽ የህዝብ ቅምጥ አንድ ቀን ገንዘብ አንሰጥም ቢሉት በረሀብ ድፍት የሚል የታክሲ የሌለው ሰው እንዲነገራችሁ እንዳትፈቅዱ። እውነትን እውነት ሀሰትን ሀሰት በሉ። የሴትነት መብታችሁንም አስከብሩ። ሃይማኖታችሁንም doctrine ኣችሁን እወቁ። የክርስቲያን ሴቶች doctrine ኣችሁን እወቁ። ሙስሊሞችም እንደዛ ተውሂዳችሁን እወቁ። የምን ፓስተር፣ የምን ኡስታዝ፣ የምን ቄስ፣ የምን ሼህ ምናምን እዚህ እየመጡ ባሪያ ምርኮ።